በሰሜን ሸዋ ዞን ሚዳ ወራሞ ራማ ንዑስ ወረዳ 470 የሚደርሱ የጽንፈኛው አባላት የቀረበላቸውን የሰላም ጥሪ ተቀብለው ከነትጥቃቸው እጅ ሰጡ።
ቅንጡ መንደራችን ሽያጭ ሊያበቃም ጥቂት ቤቶች ብቻ እንደቀሩት ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ የባንክ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡም በጥሩ ዋጋ መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ይሁኑ። በ0928 870848 ይደውሉ። DMC ሪል ስቴት።
ከዜናዎቹ ጋር ሻለቃ ቢዮቱ አሚነኝ፣ አብራችሁን ሁኑ። በመትከል ማንሰራራት በሚል መሪ ሀሳብ ዘንድሮ የሚካሄደው ሀገራዊ የችግኝ ተከላ መርሃ ግብር በመከላከያ ተቋም ደረጃ ተጀመረ። ተቋማዊ የችግኝ ተከላ መርሃ ግብሩን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አስጀምረውታል። በያዝነው የበጀት ዓመት 7.5 ቢሊዮን ችግኞችን በሀገር አቀፍ ደረጃ ለመትከል መታቀዱን ያስታወሱት ፊልድ ማርሻል ብርሃኑ ጁላ ይህንን እቅድ ለማሳካትም በመከላከያ ደረጃ ሰራዊቱ ባለባቸው የግዳጅ ቀጠናዎች በሙሉ 18 ሚሊዮን ችግኞች እንደሚተከሉ ገልጸዋል። ባለፉት ዓመታት በሀገራችን የተከናወኑት የአረንጓዴ አሻራ ተግባራት ኢትዮጵያውያን በአንድነት ያሳኩት ድንቅ ስራ መሆኑንም ፊልድ ማርሻል ብርሃኑ ተናግረዋል። ከዚሁ መርሃ ግብር ጋር ተያይዞ የክረምት ተግባር ስራም በተቋም ደረጃ በይፋ መጀመሩ ተገልጿል። መከላከያ የበጎ ፈቃድ ተግባሩ ከካምፓችን ወደ ሕዝባችን በሚል መሪ ቃል ተጠናክሮ እንደሚቀጥልም የመከላከያ ግብርና ዘርፍ ሚኒስትር ዴኤታ ቶማስ ቱት ገልጸዋል። ተመልካቾቻችን፣ ይህንን መርሃ ግብር የተመለከተ ተጨማሪ መረጃ ከዜና በኋላ ይቀርባል። የልዩ ዘመቻዎች እዝና የሪፐብሊኩ ጥበቃ ኃይል አመራሮች በቢሾፍቱ አየር ወለድ ትምህርት ቤት ስልጠና ጀመሩ። ስልጠናው ወታደራዊ ሳይንስና ጥበብን በላቀ ብቃት በመተግበርና የጥፋት ኃይሎችን ህልም ማምከን በሚያስችሉ ጉዳዮች ላይ ማትኮሩ ተጠቁሟል። ስልጠናው ኢትዮጵያን ከነ ክብሯና ታሪኳ ለቀጣዩ ትውልድ ለማስተላለፍና ጥንካሬዎችን እያጎለበቱ ለመሄድ የራሱን አስተዋጽኦ እንደሚያበረክት የልዩ ዘመቻዎች እዝ አዛዥ ሌተናል ጀነራል ሹማ አብደታ ገልጸዋል። ሰልጣኞቹ የተጣለባቸውን ታሪካዊ አደራ በመገንዘብ ስልጠናውን በብቃት ለመወጣት ዝግጁ መሆናቸውን መናገራቸውንም አብዱራማን ሐሰን ዘግቧል። የምስራቅ እዝ በገርባሳ ማሰልጠኛ ያሰለጠናቸውን የስታፍ አገልግሎትና ድጋፍ ሰጪ ሙያተኞች አስመረቀ። እዙ የጸረ ኢትዮጵያ ኃይሎችን ፍላጎትና ድርጊት እያመከነና በታላላቅ አንጸባራቂ ድሎች ታጅቦ ግዳጁን በብቃት እየተወጣ እንደሚገኝም አዛዡ ሌተናል ጀነራል መሐመድ ተሰማ ገልጸዋል።
የሀገራችን ሰላም እረፍት የሚነሳቸው ቅጥረኞችና ተላላኪዎች ህዝባችን ሰላም ውሎ በሰላም እንዳያድር በገዛ ሀገራቸውና ህዝባቸው ላይ ታሪክ ይቅር የማይለው በደል እየፈጸሙ ለጸጥታ ስጋት ለመሆን ሌት ተቀን እየሰሩ ይገኛሉ። ይሁን እንጂ ጀግናው ሰራዊታችን የገባውን ቃል ኪዳን ጠብቆ የጸረ ኢትዮጵያ ኃይሎች ፍላጎትና ድርጊት በወሳኝ መልኩ እያመከነ በታላላቅ አንጸባራቂ ድሎች ግዳጁን እየተወጣ ይገኛል።
ተመራቂዎቹ የተሰጣቸውን ኃላፊነት በቅንነትና በታማኝነት በመወጣት እዙ እያስመዘገበ የሚገኘውን ድል በማስቀጠሉ ረገድ የበኩላቸውን አስተዋጽኦ ለማበርከት ዝግጁ መሆናቸውን የእዙ የሰራዊት ስነ ልቦና ግንባታ ኃላፊ ብርጋደር ጀነራል ማርዬ ምትኩ አረጋግጠዋል። ሳምሶን ባህሩ እንደዘገበው። የመከላከያ ጤና ዋና መምሪያ በበጀት ዓመቱ መሻሻል የታየበት በርካታ ተግባራትን ማከናወኑን አስታወቀ። ዋና መምሪያው ይህንን ያስታወቀው በበጀት ዓመቱ የዕቅድ አፈጻጸምና ውጤቶች ላይ በተወያየበት መድረክ ነው። በመድረኩም ተግባሮቻችን ሀገራችንና ተቋማችንን የሚመጥኑ እንዲሆኑ ጠንክረን እየሰራን እንገኛለን ሲሉ የዋና መምሪያው ኃላፊ ሌተናል ጀነራል ጥጋቡ ይልማ ገልጸዋል። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥ ብርጋደር ጀነራል ዶክተር ኃይሉ እንደሻው በበኩላቸው የሕክምና አቅርቦትንና ተደራሽነትን በኩል ውጤታማ ተግባራት መከናወናቸውን ጠቁመዋል። ዘገባው የመከላከያ ሕዝብ ግንኙነት ዳይሬክቶሬት ነው።
የመከላከያ ጠቅላይ መምሪያ ጠቅላላ አገልግሎት ዋና ዳይሬክቶሬት በ2017 ዓመተ ምህረት የተመደበለትን በጀት ፍትሐዊና ውጤታማ በሆነ መንገድ መጠቀሙን ገለጸ። ዋና ዳይሬክቶሬቱ በስሩ ከሚገኙ በጀት ተጠቃሚ ክፍሎች ጋር በበጀት አጠቃቀሙ ዙሪያ ውይይት አካሂዷል። በላቸው ክንዴ ተጨማሪ ዘገባ አለው።
የጠቅላላ አገልግሎት ዋና ዳይሬክቶሬትና በስሩ የሚገኙ ክፍሎች በዓመቱ የነበራቸውን በጀት አጠቃቀም በተመለከተ ውይይት አካሂደዋል። ለዋና ዳይሬክቶሬቱም ሆነ ለክፍሎቹ የተመደበው በጀት እና ውጤታማ በሆነ አግባብ ስራ ላይ እንዲውል ጠንካራ ክትትልና ቁጥጥር መደረጉን የዋና ዳይሬክቶሬቱ ዳይሬክተር ሜጀር ጀነራል አብዱ ከድር ተናግረዋል። በበጀት ዓመቱ የዋና ዳይሬክቶሬቱ የስራ አፈጻጸም ውጤታማ ነበር ያሉት ሜጀር ጀነራል አብዱ ከድር በፋይናንስ፣ በበጀት፣ በግዥና በንብረት ፈጣንና ቀልጣፋ አገልግሎት መስጠት እንደተቻለም ገልጸዋል።
በተሰጠን አቅጣጫና በተሰጠን ትዕዛዝ መሰረት ይሄን አገልግሎት ለመስጠት በሰራናቸው ስራዎች የባጀት አጠቃቀማችን፣ የግዢ ስርዓታችን የተሳካ ነው ብለን ያየነው።
ሜጀር ጀነራል አብዱ ከድር አያይዘውም በሀገር ውስጥና በውጭ ስልጠና፣ በወታደራዊ ዲፕሎማሲና በሌሎችም የስራ መስኮች ሁሉ ስኬታማ ስራዎች መከናወናቸውንም ተናግረዋል። በካምፖች ተገቢ አገልግሎቶችን የማቅረብ ስራ በውጤታማነት መከናወኑን የጠቆሙት ሜጀር ጀነራል አብዱ ከድር ካምፖችን የማደስ ስራዎችም ተጠናክረው እንደሚቀጥሉ ጠቁመዋል። የመከላከያ በጀትና ፕሮግራም ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል አብዱ ሰላም ኢብራሂም በበኩላቸው ዋና ዳይሬክቶሬቱ ክፍሎች የሚያቀርቡለትን የስራ ዕቅድ መነሻ በማድረግና በጀት በመደልደል በጀቱ በአግባቡ ስራ ላይ እንዲውል ማድረግ መቻሉን ገልጸዋል።
Generally እኛ ያለን ግምገማ በጠቅላላ አገልግሎት በተሰጠው መደብ በተሰጠው ሸክም በጣም ትልቅ ውጤት የመጣበት እና በመከላከያም ግቦችን ከማሳካት አንጻር ጠንካራ ውጤት ያመጣ ነው የሚል ግምገማ ነው ያለን በእኛም።
የመከላከያ ሰራዊት ልቦና ግንባታ ዳይሬክቶሬት የሚዲያ ኮምፕሌክስ ህንፃ በተፈለገው ፍጥነት እየተገነባ መሆኑም የዋና ዳይሬክቶሬቱን ውጤታማ ተግባራት አመላካች መሆኑ ተገልጿል። በ2018 ዓ.ም በጀት ዓመትም የዋና ዳይሬክቶሬቱንና በጀት ተጠቃሚ ክፍሎችን ስራ ወደ ላቀ ደረጃ ሊያሸጋግሩ በሚችሉ ተግባራት ላይ እንደሚያተኩር ጠቁሟል።
በሰሜን ሸዋ ዞን ሚዳ ወራሞ ራማ ንዑስ ወረዳ 470 የሚደርሱ የጽንፈኛው አባላት የቀረበላቸውን የሰላም ጥሪ ተቀብለው ከነትጥቃቸው እጅ ሰጡ። የጽንፈኛ አባላቱ እጅ ሰጥተው ወደ ሰላማዊ ሕይወታቸው እንዲመለሱ በማድረጉ ረገድ የአካባቢው ሕብረተሰብ ጉልህ ሚና መጫወቱን የአየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ ማዴቦ ገልጸዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ መካሻ አለማየሁ በበኩላቸው ለተገኘው ሰላም መከላከያ ሰራዊታችንን አመስግነው የሰላም ጥሪውን ተቀብለው እጅ ከሰጡ አባላት ሌሎች ሊማሩበትና የእነሱን ፈለግ እንዲከተሉም ጥሪ አቅርበዋል። እጃቸውን በሰላም የሰጡት የጽንፈኛ አባላትም ለተደረገላቸው አቀባበል ምስጋና በማቅረብ የበደሉትን ሕዝብ ለመካስ ሰላምን ለማስጠበቅ ዝግጁ መሆናቸውን ተናግረዋል። ዘገባውን ያደረሰን ፈለቀ ዋሲሁን ነው። በሰሜን ሸዋ ዞን የአዳና ሊበን ወረዳ ነዋሪዎች በሰላምና ደህንነት ዙሪያ ከሰራዊታችንና ከሌሎች የጸጥታ አካላት ጋር ተወያዩ። በመድረኩ በአካባቢው ሲንቀሳቀስ የነበረው የሸኔ ቡድን በመደምሰሱ ህዝቡ ሰላሙን ማግኘቱንና ወደ ስራው መመለሱን የአዳአ ወረዳ አስተዳዳሪ አቶ ድሪባ ቶሎሳና የሊበን ወረዳ አስተዳዳሪ አቶ ፍሬዘር አበራ ተናግረዋል። ህዝቡ ለሰላም ባለው ጽኑ ፍላጎት ከሰራዊታችን ጋር በመተባበሩ ዘራፊውን የሸኔ ቡድን ከስፍራው ማስወገድ መቻሉን የመከላከያ ሎጂስቲክስ ጥበቃ ብርጌድ አዛዥ ሌተናል ኮሎኔል ሐሰን ሁሴን ገልጸዋል። ዘገባው የወርቅነህ ተስፋው ነው። ሰሜን ምዕራብ እዝ ለሬጅመንትና ሻምበል አመራሮች በወታደራዊ አመራርነት ሙያ ክህሎት ላይ ያተኮረ ስልጠና ሰጠ። በእዙ ስር የሚገኙ ሁለት ኮሮችም የጓድ የመቶና የስታፍ ተመጣጣኝ አመራሮችን አሰልጥነው አስመርቀዋል። ዘገባው ከየክፍሎቹ ሪፖርተሮች ነው የደረሰን። ተጨማሪ አለን።
ሰሜን ምዕራብ ዕዝ በሚንቀሳቀስባቸው የግዳጅ ቀጠናዎች ጽንፈኛና አሸባሪ ቡድኖችን በመፋለም ተልእኮውን በላቀ ብቃት እየተወጣ እንደሚገኝ ተገልጿል። እዙ አሰልጥኖ ያስመረቃቸው የሬጅመንትና ሻምበል አመራሮችም ባገኙት ተጨማሪ ክህሎት የነበራቸውን የግዳጅ አፈጻጸም ስኬታማነት የበለጠ ማሳደግና በትኩረት መስራት እንደሚጠበቅባቸው የእዙ ምክትል አዛዥ ሜጀር ጄኔራል መሰለ በለጠ አሳስበዋል።
ስልጠና አዲስ እውቀት የምታገኝበት፣ ከነበረው እውቀትና ልምድ ላይ ሌላ እውቀት የምትጨምርበት፣ በተግባር የነበረህን ጠንካራ ጎን የምትገመግምበት አውድ ነው። ውትድርና ደግሞ ከስልጠና ውጭ አይታሰብም። ሁልጊዜ መሰልጠን፣ ከመጪው ሁኔታ ጋር ራስን ማስማማት፣ ማዘጋጀት የተሰጠህን unit ማሰልጠን ማብቃት የሁል ጊዜ ተግባር ነው።
ሜጀር ጄኔራል መሰለ በለጠ አያይዘውም ሰልጣኝ አመራሮቹ የየክፍላቸውን የሰው ኃይል ዝግጁነት ማረጋገጥና ማብቃት የሁልጊዜ ተግባራቸው መሆን እንደሚገባው ተናግረዋል። ይህ በእንዲህ እንዳለ በሰሜን ምዕራብ ስር የሚገኙ ኮሮችም የጓድ የመቶና የስታፍ ተመጣጣኝ አመራሮችን አሰልጥነው አስመርቀዋል። እዙ በየጊዜው በየደረጃው የሚገኙ አመራሮችን አቅም ለማጎልበት በትኩረት እየተንቀሳቀሰ መሆኑን ገልጸዋል። ለስልታዊ ቴክኒካዊና ታክቲካዊ ስልጠናዎች በተሰጠው ትኩረትም የሚሰጠውን ማንኛውንም ግዳጅ በየትኛውም አየር ጸባይና የመሬት ገጽ በብቃት መፈጸም የሚያስችል የዝግጁነት አቅም መገንባቱንም የእዙ ምክትል አዛዥ ሜጀር ጄኔራል መሰለ በለጠ ተናግረዋል። ስልጠናዎቹ ሊገጥሙ የሚችሉ ውስብስብ ግዳጆችን በብቃት የሚወጣና የሚመራውን ሰራዊት በተገቢው የሚያዘጋጅ መሪ መፍጠር ላይ ያተኮሩ መሆናቸውን የተናገሩት ደግሞ የአንዱ ኮር አዛዥ ብርጋዴር ጄኔራል ወርቅነህ ጉደታ ናቸው። በእዙ ስር ከሚገኙ ኮሮች መካከል ሌላኛው የኮር አዛዥ ብርጋዴር ጄኔራል ሐሺም ኢብራሂም በበኩላቸው የሰራዊቱን ሁለንተናዊ አቅም የማሳደግ ተግባር ተጠናክሮ እንደሚቀጥል ገልጸዋል። በሌላ በኩል በሰሜን ምዕራብ ስር የሚገኙ የሰራዊት ክፍሎች ከሰሜን ጎንደር ዞን ደባርቅ ከተማና ዳባት ወረዳ ህዝቦች ጋር በመሆን የችግኝ ተከላ መርሃ ግብር አከናውነዋል። የአምስተኛ ሜካናይዝ ክፍለ ጦርም በካምፑ ውስጥ ለምግብነት የሚውሉ በርካታ ችግኞችን ተክሏል። ችግኞቹ የአካባቢውን ገጽታ ከማሳመራቸው አልፎ ለምግብነት የሚውሉ በመሆናቸው ሰራዊቱ በተገቢው በመንከባከብ የተለያዩ የፍራፍሬ ምርቶችን በቅርብ እንዲያገኝ የሚያደርግ መሆኑ ተጠቁሟል።
ተመልካቾቻችን፣ ዜና መከላከያን በዚህ ፈጸምን። ከቀሪ ዝግጅቶች ጋር መልካም ቆይታ።